ومن أهل الكتاب من إن تأمنه بقنطار يؤديه إليك። እና እነዚህ አህለል ኪታቦች አብዛኞቹ አጥፊዎች በመሆናቸው ብዙ ጊዜ ደጋግሜ በወቅትና ብኮንናቸውም ከነሱ መካከል ደግሞ ትክክለኛ ሰው እንዳለም አይካድም ይላል። በሌላው ቦታ ለይሱ ሰዋአን ሚን አህል ኪታብ ኡመቱን ቃኢማ እንዳለው ሁሉም በጥፋት እኩል አይደሉም። ከነሱ መካከል በእኔ ፍቃድ ቀጥ ብለው የሚመሩና ተከታዮቹ ነብዮችና ኩቱቦች ሲመጡም የሚቀበሉ ቅኖችም እንዳሉ አልክዳቸውም ብሎ ነበር። አሁንም ታዲያ ከአህለል ኪታቦች መካከል መን ኢንተመኑ ቢቅንጣር ዩአዲህ ኢለይክ፣ አንድ ኩንታል የሚሆን ጥሬ ገንዘብ በአደራ በአማና መልክ ብትሰጠው አምነህ ያችን ነገር ቅንጣት ሳያጓድል ወደ አንተው የሚመልስልህ ታማኝ ሰዎች ይኖራሉ ከነሱ መካከል ይላል። ወሚንሁም መን ኢንተመኑ፣ አሁንም ከነሱ መካከል ደግሞ ብታምነው ቢዲናር አንዲት ዲናር አንዲት ሳንቲም ብቻ አማና ብትሰጠው ላ ዩአዲህ ኢለይከ፣ የኺያናው ብዛት ያችን እንኳን ንቆ ለዚህ ስሜን አላጠፋም እንኳን ብሎ የማይምራት አለ የማይመልስልህ ይላል። እና እንግዲህ ሁለት አይነት ሰዎች ተገኝተዋል። ሁለቱም የሃይማኖት መሪ የነበሩ። የመጀመሪያው በኩንታል የሚቆጠር ጥሬ ገንዘብ ወርቅ ብትሰጠው እንኳን ኺያና የማያረግና ላንተ የሚመልስልህ የተባሉት አብዱላህ ኢብኑ ሰላም ናቸው ይባላል። ኋላም ያው ሰልመዋል፣ ትልቅ ሷሃቢ ሆነዋል። የመዲና ይሁዶች መሪ የነበሩት እና አብዱላህ ኢብኑ ሰላም በአንድ ወቅት አንድ ቁረሺ ሰውዬ 1000 ውቅያ 1000 ወቄት ወርቅ ሰጣቸው ይባላል። አማን አስቀምጥልኝ ብሎ። ይሄ በጣም የሚያጓጓ ገንዘብ ነው። እንግዲህ 1000 ወቄት ወርቅ ማለት በአሁኑ ጊዜ በብዙ ሚሊዮን የሚቆጠር ገንዘብ ነው። ያንም ብዙ ጊዜ ታስቀመጡለት በኋላ ያለምንም ምስክርና ታዛቢ በሚፈልግበት ሰዓት አንድ ሳንቲም ሳያጎሉ አስረከቡ ይባላል። በተቃራኒው ደግሞ ፊንሐስ ኢብኑ አዙራ የሚባል እንዲሁ የይሁዳ መሪ ነበረ። እሱ ኻኢን ነበረና አንድ ቁረሺ አንዲት ዲናር አኑርልኝ ብሎ አማና ሰጥቶ ይባላል። ሰንበትበት ብሎ ያችን ገንዘብ እየነበረ ሲል ጊዜ የምን ገንዘብ ነው ዞር በል አለና ካደው ይባላል። እና እንደዚህ ይለያያሉ። በስመ ይሁዳ በስመ ሃይማኖት መሪ እንግዲህ በግለሰብ ደረጃም በጣም የሚለያዩ መሆናቸው መታወቅ ይገባል። አጥፊውም በጥፋቱ መወቀስ፣ አልሚውም ደግሞ በልፋቱ በዛ ባለማውና ባሳመረው ነገር መካድ አይገባም ማለቱ ነው። ኢላ ማ ዱምተ ዐለይሂ ቃኢማ፣ እና ይሄ አንዲት ዲናር እንኳን ቢሆን የሚክደውና የሚበላው እሱን እንግዲህ ለማስከፈል ሌት ተቀን መቆሚያ መቀመጫ አሳጥተህ ካልተከታተልከው በስተቀር ተመሮ ከሚጨቀጭቀኝ እንዳው ሰጥቼ ልገላገል ብሎ ይሰጥ እንደው እንጂ አለበለዚያ በቀላሉ ተተውከው የማይሰጥ ነው የሚለው። ዛሊክ እና አህለል ኪታቦች እንግዲህ የእናንተን የአረቦቹን ወይም የሙስሊሞቹን ገንዘብ አንድ ጊዜ እጃቸው ተገባላቸው በቀላሉ ለመስጠት የማይፈልጉት ለምን መሰላችሁ? ቢአነሁም ቃሉ ለይሰ ዐለይና ፊል ኡሚይነ ሰቢሉን፣ እኛ በእነዚህ በመሃይማን ህዝቦች በኩል ተጠያቂነት የለብንም ብለው ስለሚያምኑ ነው። ኡሚይ የሚሏቸው አረቦቹን ነው። በወቅቱ እንግዲህ የሁዶቹ የሃይማኖት ሰዎች ነንና ተምረናል ስለሚሉ ራሳቸውን ሊቅ ያደርጋሉ። አረቦቹ ግን መሃይም ይሏቸው ነበረ ማለት ነው። እነዚህ መሃይሞች ወትሮውንም ለኛ አገልጋይ እንዲሆኑ ነው አላህ የፈጠራቸው። ነህኑ አብናኡላህ ወአሕባኡሁ፣ የአላህ ልጆችና ወዳጆች ማለት እኛ ነንና እነሱ የኛ አገልጋዮች ስለሆኑ ገንዘባቸው በእኛ እጅ ከገባ በሆነ መንገድ ብንበላው ምንም አንጠየቅም፣ ሐቅ የለብንም ይሉ ነበረ ማለት ነው። ወየቁሉና ዐለላሂ አልከዚብ ወሁም يعلሙን፣ በዚህ አባባላቸው በአላህ ላይ ግልጽ ያለ ውሸትን ይናገሩ ነበር፣ እነሱ ውሸታም መሆናቸውን እያወቁ። የሰው ሐቅ ማንም ይሁን ማን ቀዩም ይሁን ነጩ ጥቁሩ ያለ አግባብ ያለ ፍቃዱ የማንንም ሐቅ ለማንም አላህ አልፈቀደም በማንኛውም ጊዜ። እነሱ ግን የአረቦች ገንዘብ ቢበሉ እንደማይጠየቁ ውሸታቸውን ይናገሩ ነበር ማለት ነው። በላ መን አውፋ ቢአህዲሂ ወተቃ እና ይልቁንም እናንተ እንደምትሉት ሳይሆን እኔ ልንገራችሁ፣ መን አውፋ ቢአህዲሂ በቃል ኪዳኑ የሞላ ወተቃ አላህንም የፈራ የሆነው ሰው ፈኢነላህ ዩሂቡል ሙተቂን አላህ እንዲህ አይነቶችን እሱን ፈሪና ፍቃዱን አክባሪ ይወዳልና በዚህ መልክ ከሄዳችሁ ነው የሚያዋጣችሁ እንጂ አለበለዚያ ራሳችሁን ከፍ አድርጋችሁ ሌላው ሰው መብትና ሐቅ እንደሌለው እያደረጋችሁ የነገሬን ሐቅ ብንበላ አንጠየቅም የምትሉት ይህ ከንቱ ነው በላቸው ይላል። ይሁዶች እንግዲህ በጣም ራሳቸውን ከማጋናንና ሌሎችን ከመናቃቸው የተነሳ እነሱን ምርጥ ዘር ያደርጋሉ። ሰው ሲባል እኛን ነው አላህ ሁን ብሎ የፈጠረን፣ ከኛ ውጭ ያለው ግን ከአረቦች ጀምሮ ለኛ አገልጋይ እንዲሆን ነው። በእኛ ላይ የሚያምፁና እኛን አንታዘዝም አናገለግልም የሚሉ ደግሞ እንደ ኮበለለ ባሪያ ናቸው። መብታቸውንና ግዴታቸውን ያላወቁ ናቸውና ወትሮውንም ከኛ ውጭ ያለ ህዝብ የኛ አገልጋይ ነው። በእጁ የሚገኘው ንብረት ደግሞ የባሪያዎቻችን ንብረት ማለት ነውና የእነሱን ገንዘብ በቀጥታም ሆነ በተዘዋዋሪ አግኝተን ከበላን አንጠየቅበትም ባዎች ነበሩ ማለት ነው። ሌላው ህዝብ እንግዲህ እንዳራሙቻ ዝም ብሎ የመጣና የሚከስበውም ነገር ደግሞ ለአለቆቹና ለጌቶቹ ለእስራኤሎች መግባት አለበት እንጂ አለበለዚያ